ክፍተት ከጥቁር ሰማይ ስር ከተሰኘው መጽሐፍ፣ ደራሲ እንዳለጌታ ከበደ፣ ተራኪ አማኑኤል አማረ። ክፍተት። ኳኳ ኳኳ ኳኳኳኳ። ያንኳኳው ሰው ገርበብ ያለውን በር ገፋ አድርጎ ወደ ውስጥ ዘለቀ። እትዬ ሻሾ ነበሩ። ደህና አምሽተዋል አለች አራሷ ከመጋረጃው ራሷን ብቅ አድርጋ። በደብዛዛ ብርሃን ውስጥ እንደ ጥላ ትታያለች። ከሷ ፈንጠር ብሎ አባወራው ተቀምጧል፣ እግሮቹን አነባብሮ። ቀዝቀዝ ያለ ቤት ነው። ግድግዳው ላይ የተለጠፉ የሕፃናት ምስሎች ጎልተው ዓይን ውስጥ ይገባሉ። ክፍሏ ጠበብ ትላለች። ሳሎኑ ውስጥ የሚታዩ ቁሳቁሶች፣ ወንበርና ጠረጴዛዎች ባለቤቶቹ በመካከለኛ የኑሮ ደረጃ እንደሚገኙ ያሳብቃሉ። ረዘም ካለ የሰላምታ ልውውጥ በኋላ እትዬ ሻሾ የቤቱን ብርሃን ለመዱት። ቀጭን ናቸው። አዳፋ ነጠላ መልበስ የሚያዘወትሩ ረዥም አሮጊት። ቁጭ በሉ እትዬ፣ ምነው ቆመው ቀሩሳ? ኧረ ተይኝ አንቺዬ፣ ምኑን ቁጭ አልኩት? ለአንድ አፍታ ደረስ ብዬ ልመለስ እንጂ ልቀመጥ መች መጣሁ። ሊናገሩ ያሰቡትን ከየትኛው ጫፍ እንደሚጀምሩ ሲያብሰለስሉ ቆዩና፣ ሆይ እንዴት ያለ ጉድ ይታያል እናንተዬ! በየቀኑ በጓዳችን ተፈልፍሎ የሚወጣው ጉድ እንዴት ለቁጥር ይበዛል አሉ። ምን ነው አለ አባወራው። አራሷም ምን ችግር ገጠመዎት እትዬ አለች። ኧረ ለጆሮ የሚቀፍ ነው። ሰራተኞቻችን ለምን አንቆጣጠር? እርቃናችን እስኪያስቀሩን ድረስ ነው እንዲህ የምንጠብቀው? እርስ በርሳችን ካልተጠባበቅን ምኑን ተረፍን? ለምንድን ነው አለ አባወራው ነገራቸውን እንዲያሳጥሩ በሚያዝ የቁጣ ድምፅ። ቤታችንን አራቁተው ለድህነት የሚድሩን እነሱ አይደሉ እንዴ? ገበናችንና ሚስጥራችንን ከበረበሩ በኋላ ለሐሜት ሱሰኞች አሳልፈው የሚሰጡንስ እነማን ሆነው? ዘርፌ ንዴቷ መጣ። ምን እንደተፈጠረ ለምን አሳጥረው አይነግሩንም? የምን ነገር ማስረዘም ነው? አንቺማ ምኑን ታውቂው? የማርያም አራስ መንደርተኛው ሁሉ የሚፈተፍተው ስለማን መስሎሻል? ስላንቺው ጉድ እንጂ። ያው የኔ ነገር ታውቂዋለሽ። ጎረቤት ሲጠቃ አልወድም። ያየሁትንና የሰማሁትን ልነግርሽ ብዬ ነው አመጣጤ አሉት እየሻሹ። ምኑን ነው የሚነግሯት? እርግቢቷ አስቤዛዋን በጭልፊት እያስመነተፈች ነው ይሉሻል። እርግብ አለች አራሷ። አባወራው ደግሞ ጭልፊት አለ። ታዲያሳ ቤታችሁ እኮ ተራቁቷል። እስክትሸጣችሁ ድረስ ነው እንዲህ የምትጠብቁት? አንቺማ ከ15 ቀን ወዲህ ጓዳሽን መች አይተሽው እጠቅማትና እጸድቅባት ብለሽ ያሳደርሻት ሰራተኛ ተብዬ ከንብረትሽ ከፍላና ካስቤዛሽ ቀንሳ ወዳኛው ቀበሌ ላሉ ነዋሪዎች ስትቸረችር ስንቶቻችን ነው ያየናት መሰለሽ? ራሷ ደነገጠች። ምን ማድረግ እንዳለባት ግራ ገባት። ባለቤቷን አነበበችው። ሰፊ በሆነው የፊቱ ሰሌዳ ላይ የቁጣ ቃላት ተጽፈውበታል። እንዴት ልመንዎት? አለ አባወራው። ፈንጠር ቆንጠር አሉና እትዬ ሻሹ። አትመነኛ፣ ጉዳይ ይመስሎሃል? ደግሞ በምን ልመንዎት ብሎ አማርኛ ከመሬት ተነስቼ የምዘባረቅ መስሎሃል? ምን ይትረፈኝ ብዬ ሁለት ጠጉር ካበቀልኩ በኋላ እመቤቲቱን ከገረድ የማጣላው ምን ብዬ ነው? በምን ልመንዎት ነው ያልከው? የሚሉትን ሰምተሻል? አለ አባወራው የትኩረት ነጥቡን ወደ ባለቤቱ እየላከ። ዘርፌ ዝምታዋን እንደተከናነበች ስለ ትዳሯ ማሰላሰል ያዘች። ማትሪክ አልሆንሽ ባላት ሰሞን ነው የዛሬ የትዳር አጋሯን የተወዳጀችው። ጎረቤታቸው በሚገኘው ሰፊና ዘመናዊ ግቢ ውስጥ ተከራይቶ ይኖር ነበር። እንደሚፈልጋት እየታወቃት መጣ። ተሸነፈችለት። ውለታ ውሎላቸው ነበርና እናቷ በልጃቸው መሸነፍ ተደሰቱ። ቅደመኝ እንጂ ልጄን አትወስድብኝም ወይ ልለው ምንም አልቀረኝም ነበር አሉ ተባለ። ነፍሴ የተረፈችው በሱ ደጋፊነት እንጂ እኔ ቤት ንብረቴን ብሸጥ እንኳን ከዚያ ብርድ በሽታ መች ድን ነበር ሲሉ ሰማኋቸው የሚል በዛ። ዘርፌን እንዳቅሚቲ ደግሰው ዳሯት። ሆዷ መግፋት ያዘ። 9 ወር እስኪሞላት ድረስ አጠገቡ እያለች ናፍቆት እንቅልፍ ነሳው። እንክብካቤ አበዛባት። ጥያቄዎቿን ሁሉ አሟላላት። ወሬያቸው ሁሉ በቅርቡ ስለሚያስተናግዱት አዲሱ እንግዳ ሆነ። ቀኑ እስኪደርስ ተቻኮሉ። ከልክ ያለፈ የመሰላት የባለቤቷ ደስታ ነፍሷን በሐሴት ወይን አሰከረው። አዲሱ እንግዳ መጣ። በቤታቸው ታላቅ የምስራች ሆነ። በዓልም ተደረገ። ውሎ ሲያድር ግን ልጇ ከሆዷ ሲወጣ አንድ ነገር አየች። ባሏን አጣችው። አጠገቧ እያለ መንፈሱ ራቃት፣ ድምፁ ከበዳት፣ አጣችው። የሷ የነበረ እንጂ አሁን የሷ የሆነ አልመስልሽ አላት። እንዲወለድ የናፈቀችው ልጇ ባለቤቷ ይሰጣት የነበረውን ፍቅር ሰረቀባት። ቆይቶ ለዘር ተብሎ እንጂ ፍቅር ገዝቶ እንዳላገባት ገባት። ብቻ መሰላት። ለብዙ ጊዜ ጠበቀችው። እንደነበረው ሊሆን አልቻለም። የሚያስፈልጋትን ነገር ስትጠይቀው የብስጭቱ መንስኤ ይሆን ጀመር። በቁጣ ይገረምማታል፣ ይደነፋባታል፣ ይደነፋባታልም። ሕፃኑ ግን አልባሳት በዙለት፣ አሻንጉሊት በዙለት፣ ብዙ ነገሮች በዙለት። ዘርፌ ከፋት። መጠቃት አንደበቷን ቆለፈው። ካልጠየቋት የማትመልስ ሆነች። ብትመልስም መልሶቿ አጫጭር ሆኑ። ውስጧም እንደ ውጫዊው ተለወጠ። ልጇ ከባለቤቷ ጋር የሚያቀራርብ ድልድይ አልሆነላትም። ድልድዩን ሰብሮ ክፍተት የሚያበጅ እንጂ። ይህን ሁሉ የምታጫውተው ወዳጅ ስላልነበራት ከሰራተኛዋ ጋር ትነጋገራለች።
ሞቅ ብሎ በመጣ ቁጥር የምናምንቴዎች ያህል እንኳን ክብር ሳይሰጠኝ ተኛኝ ነበርና ሁለተኛ ልጁን ወለድኩለት
ትልና ለተነጫናጭ ልጇ ጡት ታጎርሰዋለች። ሕፃኑ 20 ቀን አልሞላው የማኅፀኗን በር ሾልኮ ከወጣ
ምን አለ ውሃ ሆነ በቀረህ
ትለዋለች። አንዳንዴ ምሬቷ ሲከፋ
ይህኔ ይህም እንደ አባቱ ለሚስቱ የማይመች ይሆናል
ትላለች። ስለ አራስ ልጇ ስታስብ ረዘም ላለ ሰዓት ስለ ጎጆዋ ስታሰላስል ራሷን ስለሚያማት ትላታለች ሰራተኛዋን።
ተነሽ ተነሽ አብሲቱን ጣዩ፣ ድስትም ትጥጃለሽ። ዘይት ባይኖርም ምንም አይደል። የዘይቱን ዕቃ አዘቅዝቀሽ ለድስቱ ካሳየሽው በቂ ነው። ደግሞ ለሽሮ
ትላትና ካጠገቧ ታርቃታለች። ሰራተኛ ብቻ ሳይሆን ጓደኛዋ ጭምር ናት። አሁን ደግሞ ተከሳሽ። አባወራው እትዬ ሻሹ የሚሉትን በንዴት አድምጦ ሲጨርስ እየተጣደፈ ወደ ጓዳ ገባ። ልብስ በማጠብ ላይ የነበረችውን ሰራተኛ በሻቅጦ ጠራት። ሰራተኛዋ በእያንዳንዱ የሰውነት ክፍል ላይ ጉስቁልና ማህተሙን ያሳረፈባት አይነት ሴት ናት። በጥያቄ እያዋከበ ግድግዳ ጋር እያላጋ ስቃዩን ሲያበዛው ዘርፌ ከንፈሯን እየነከሰች ነበር። በኃይል የመቀርጠፍ ያክል አመልጠሽ ውጪ ውጪ አሰኛት። ወጠሽ ሩጪ ሩጪ አሰኛት። እትዬ ሻሹ ፊታቸውን አክፍተው በሰራተኛዋ ላይ እየተፈጸመ ያለውን ቅጣት ይከታተላሉ። ጥፋቷን ስታስተባብል ባለመስማታቸው ተገርመዋል። በእርግጥ የጥፋተኝነት ስሜት ጎልቶ የተነበበባት ጥጓን ይዛ አቀርቅራለች። አባወራው የበላሽበትን ወጭት የምትሰብሪ ባለጌ ሲላት፣ እንዴት ገንዘቤን ከስክሼ ያመጣሁትን በርበሬ ሱቅ ወስደሽ ትሸጫለሽ ሲላት፣ ለቤት የተዘጋጀ የጤፍ ዱቄት እንዴት በየመንደሩ እየዞርሽ ትሸጫለሽ ሲላት፣ እሷ ግን ዝም። እጁ እስኪዝል ድረስ የቦክስ አቅሙን አሳያት።
ኧረ በእጅ ሰበብ ሁና ጉድ እንዳታፈላብህ
አሉ እናትዬ ሻሹ አስጠነቀቁት። ዘርፌ የሌለች ያህል ሆናለች። ጸጥታ። አባወራው ግን ቁጣው ቀጥሏል። ከየት የመጣ መስሎሽ ነው? ከአባትሽ ማሳ የዘረፍኩት ወይስ ካልፎ አግዳሚ የቀማሁት? ተናገሪ እንጂ ምን ይዘጋሻል? ምን ያህል ብትንቂ ነው ንብረቴን እብድ የዘገነው በሶ ያስመሰልሽው? እርግጫውን ዳሌዋ ላይ መረቀ።
ኧረ ይበቃል አንተዬ።
እጁን ያዝ አደረጉት እትዬ ሻሹ።
ሴት ልጅ እንዲህ አትመታም፣ እንዲህ አትመታም፣ ቦታ ይመረጣል
አሉት። የትም ተግማምተሽ ከምትቀሪ ብለን፣ ዱርዬ ጨፍሮብሽ ዲቃላ ከምታቀፊ ብለን ከመከራ ስንታደግሽ የሰፈርተኞች መዘባበቻ ታደርጊን፣ ስናዝንልሽ ትነክሽን። ዳይ ካሁን ደቂቃ ጀምሮ አንቺን ማየት አልፈልግም። ደሞ ሰበብ ሆነሽብኝ እስር ቤት ገለመሌ እያልኩኝ ከአንቺ ጋር የምንከራፈፍበት ጊዜ የለኝም። ኮተት ቅራቅንቦሽን ይዘሽ ውጭልኝ። ዳይ። የተፈናጠረ ወጣ። ቆይቶ የእትዬ ሻሾ ድምፅ ተደመጠ።
እኔ የምልሽ ዘርፌ፣ እንዲያው ታውቂ ነበር እንዴ ጉዱን?
አሏት። ላደረጉት ጎረቤታዊ አስተዋጽኦ ከፍ ያለ የምስጋና ቃላት ስላልተቸራቸው ቅር ተሰኝተው ዘርፌ አንዳች ነገር ልትናገር ስትል ሰራተኛዋ ጣልቃ ገብታ አቋረጠቻት።
ኧረ እትዬ አደብ ይግዙ፣ ሰው ጆሮ የሚገባም አይደል
አለች።
ዝምታ ማንን ገደለ እትዬ?
ዘርፌ ግን አለች።
እኔ ነኝ
እትዬ ሻሹም ብለው ጠየቋት።
አንቺ ምን ባለቤቴ ለአብራኩ ክፋይ እንጂ ለእኔ ግድ የለውም። ትቶኛል፣ ረስቶኛል። እና እኔ ነኝ ለአራስ ቤት የሚያስፈልጋትን እንድታቀርብልኝ ብዬ በርበሬውንም ዱቄቱንም ሽጠሽ ነይ የምላት። ሽጣ ባመጣችው ገንዘብ ነው የምፈልገውን የማስገዛት እኔው ነበርኩ
አለች እንባዋ እየሞላ።
ወይ ጉድ
አሉ እትዬ ሻሹ ድንጋጤ ትካዜም እየታየባቸው በራሳቸው ላይም ተረቱ።
ጸጉሬን ሰራ ብላ ሄዳ ተላጭታ ተመለሰች አሉ።